بسم الله الرحمن الرحيم.
واعبد ربك حتى يأتيك اليقين.
بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد. وقال أبو ذر الغفاري ማን ነው? الصحابي الجليل الزاهد ምን አለ ስለ ዕልም ሲና لو وضعتم الصمصامة على هذه وأشار إلى قفاه ثم ظننت أني أنقذ كلمة سمعتها من النبي عليه الصلاة والسلام قبل أن توجزوا علي لأنقذتها. አቡ ዘር በጣም በዙህድ የሚታወቅ ትልቅ ሰሓቢይ ነው። ምን ይላል? لو وضعتم الصمصامة ሰይፍን በጣም የሚቆርጥ የሆነ ሰይፍን እዚህ ጋር ቀፋ መጨረሻ እዚህ ጋር ብታስቀምጡ እኔን ለመግደል፣ وأشار إلى قفاه ወደ ኋላ አካባቢ ያሳየና ثم ظننت ከዛ በኋላ ብገምት አለ أني أنفذ እኔ ማስተላለፍና ምተገብር እንደሆነ ባቅ ምንን كلمة አንድችን ቃልን سمعتها የሰማዋትን من النبي عليه السلام ከረሱል ላ የሰማዋትን ነገር قبل أن توجزوا علي ያን ነገር እኔ እስክትቆርጡና ወይም ደግሞ ያን ነገር እስክትፈርዱ ድረስ ማለት ምን ማለት ነው? ሰይፍን አምጥታችሁ ጭንቅላቴ ለመቁረጥ ብትዘጋጁና ከዛ በኋላ የሆነ ሐዲስን ከረሱል ሰለላሁ ዐለይሂ ወሰለም ሰምቼ ያን ሐዲስን ደግሞ ሌላ ሰው ማስተላለፍ ወይም ደግሞ እዚህ ጋር ማስተላለፍ ቦታ ነው ብዬ ብገምት ኖሮ ያን ነገር አስተላልፍ ነበረ። እናንተ እኔ ላይ ከምትቆርጡኝ በፊት ምን ማለት ነው? ዕልምን ከመማርና ከማስተማር ሐታ ሞት አፋፍ ላይ ራስ ብሆን አላቋርጥም ማለት ነው። እውቀትም ተምሮ ማስተማርም ሐታ ሞት አፋፍ ላይ ራስ ብሆን ያን ነገር አላቆምም ማለት ነው። ለአንቀስቱሃ ያን ነገር እተገብራት ነበረ፣ እረጫት ነበር አለ። ለዛ ነው ኢማም አሕመድ ረሒመሁላሁ ተዓላ ሞት አፋፍ ላይ እያሉ ይጠይቁ ጥያቄ ነበር። ሞት አፋፍ ላይ እያሉ የሚጽፉበት እስክሪፕቶ በእጃቸው ነበር። ምን ነበር አሉ? نعم مع المحبرة إلى المقبرة አለ። ከምጽፍበት እስክሪፕቶ ከእሷ ጋር ነው ወደ ቀብር ምገባው። ምን ማለት ነው? እውቀትን መማር ያለብህ ለተወሰነ ጊዜ ብቻ አይደለም። በተለይ ዩኒቨርሲቲ ተማሪዎች፣ በተለይ እናንተ ማለት ነው። እየሰማችሁ ነው? ዩኒቨርሲቲ ተማሪ እያለ 4 ዓመት 5 ዓመት ሲኖር ግቢ እያለ እውቀት ይማራል፣ ሰላት ይሰግዳል፣ ጀማዓ ይጠብቃል፣ ስለ ተውሂድ ያወራል፣ ሱና ይታይበታል። ልክ ሲመረቅ ከግቢ ሲወጣ خلاص የለም የለም። ይሄን የምታየው ወይ የማይሆን ቦታ ላይ ታገኘዋለህ፣ ወይ ደግሞ ከዲኑ ርቆ ታገኘዋለህ። እውቀት የምትማረው ወንድሜ ዩኒቨርሲቲ እያለክ ብቻ አይደለም። እውቀት የሚጠቅምክ ሁሌ ነው። ስለ እውቀት ሲነሳ ባለፈውም ነገራችሁ ነበር። እውቀት መማር ከምግብና ከመጠጥ በፊትም ይቀድማል። በየቀኑ ከምትፈልገው ምግብና መጠጥ የበለጠ በየቀኑ የምታገኘው እውቀት ትፈልጋለህ። በየቀኑ እውቀት ያስፈልጋል። በየቀኑ እውቀት መማር፣ ማስተማር፣ ማንበብ፣ መጻፍ ያስፈልጋል። ይህን ካላደረግ የፈለከው ቦታ ላይ መድረስ አትችልም። ኢስቲቃማ ይፈልጋል እውቀት። ይህን ሰሃቢ ተመልከት። ሞት አፋፍ ላይም ራሱ ጭንቅላቱ ላይ ሰይፍ አምጥቶ በጣም የሚቆርጥ ሰይፍ ማለት አምጥቶ ራሱ ጭንቅላት ሊቆርጥ ተዘጋጅቶ ራሱ የሆነ ሐዲስን ከሰማው ያን ሐዲስን ከረሱ የሰማሁት ነገር ማድረስ እፈልጋለሁ እናንተ ከምቆርጡኝ በፊት። ይህን ደረጃ ነበር ሰሓቦች የሚደርሱ። ያንተ እውቀት ደግሞ ለ4 ዓመት ብቻ አይደለም፣ ለ5 ዓመት ብቻ ነው። ዩኒቨርሲቲ እያለ ከዛ በኋላ ስትወጣ ማንም ዕልም የሚባል እንደማይታይብህ ሱና እንዳልሰማህ ሰው ለምን ትሆናለህ? ከሱና ርቀህ ከዲን ነገር ርቀህ። አዎ ዩኒቨርሲቲ እያለ ኢንሻአላህ ከዩኒቨርሲቲ ስወጣ ሙስሊሞችን አገለግላለሁ፣ ሱና ነው የምነስረው፣ መስጊድ እገነባለሁ፣ መድረሳ እገነባለሁ ምናምን ትላለህ። ስትወጣስ የለህ። የራስህን ቢዝነስ ብቻ ነው የምታሯሩጠው። ተቢ መኪና ልግዛ፣ ቤት ልስራ፣ ላግባ፣ ይሄ ብቻ ነው የሚያስጨንቅህ። ይሄ ደግሞ ለአላህ የገባከውን ቃል እያፈረስክ ነው። ገና የውመል ቂያማ አላህ ይጠይቅሃል። የተማርከው ዕልም ገና አንተን ይወቅስሃል። ለምን ተማርከኝ፣ ለምን አላስተማርከኝም ይልሃል። ያኔ ምን ትለዋለህ? ምን ልትዘጋጅለት? ጥንቃቄ ይፈልጋል። ኢዘን እውቀት ሲባል ዩኒቨርሲቲ እያለ ሳይሆን ከወጣክም ራሱ እውቀት መማር፣ እንደውም የሚያስተምር ኡስታዝ ራሱ ካላገኘ ገጠር ውስጥ ከሆንክ ራሱ ከእውቀት ከራክ ራሱ ቢያንስ የተማርከውን ነገር በየጊዜው ፕሮግራም እየወጣ ሙራጃ አድርግ። የተማርከውን ኪታብ ቤተሰቦች ጋር እስላህ እንዳልነው ከቤተሰብ ጀምር ብለናል። ከዛ ጀምር፣ ቤተሰቦችህን አስተምር፣ ወንድሞችህን አስተምራቸው። ችግር የለውም፣ የመንግስት ሰራተኛ ብትሆን ችግር የለውም፣ ስራ። ግን ለዲን ጊዜ ስጠው። መማር ማስተማሩን፣ ዳዕዋን ማድረጉን፣ ተውሂድን ነሽር ማድረጉን አንተ ካላደረክ ማንም ያደርገው? በየገጠሩ እኮ ሁሉም ዳዒ መግባት አይችልም። ሰፈር ውስጥ አገር ላይ እኮ ሁሉም ዳዒ መጥቶ ማስተማር አይችልም። ግን አንተ ኃላፊነት አለብህ። እዚህ ጋር የተማርከውን ነገር 4 ዓመት ያዳመጥከውን ሙሐደራ የማድረስ ግዴታ አለብህ። በል ሰዎቹ ሌላ ሰው እንግዳ ከሚመጣባቸው አንተ ራስህ ብትነግራቸው ተቀባይነት አለ የበለጠ። ይህን ነገር ጥንቃቄ እናድርግ ወንድሞቼ። ወላሂ ኃላፊነት ነው የያዛችሁት እናንተ። ሌላኛው ነገር ደግሞ እንደዛ መጥፎ ነገሮች እንዳትወድቁ ካሁኑ ደጋግማችሁ አላህን ለምኑ፣ ሰባትን ኢስቲቃማን ጌታችሁን ለምኑ። ለዛ ነው ሐዲስ አነስ ላይ የአላህ መልእክተኛ ዐለይሂ ሰላም كان يكثر قول اللهم يا مقلب القلوب ثبت قلبي على دينك፣ ቀልብ የምታለዋውጠው ጌታ ሆይ ቀልቤን ዲን ላይ አጽና ብሎ ነበር የአላህ መልእክተኛ ዐለይሂ ሰላም ዱዓ። አንተም ካሁኑ ዱዓ አድርግ። በመፎከር ብቻ አይደለም። ያ አላህ ዲን ላይ የምጸና ሰዎች ያ አላህ አድርገኝ ብለህ አላህን ለምን ካሁኑ። ያ የምታደርግ ከሆነ አላህ ጽናትን ይሰጥሃል። ሌላኛ ነገር ማወቅ ያለባችሁ ነገር ነዓም እናውቃለን። ዩኒቨርሲቲ እያለክ ያለው ህይወትና ከዩኒቨርሲቲ ስትወጣ ያለው environment ይለያያል፣ አየሩ ይለያያል፣ አንድ አይደለም። ዩኒቨርሲቲ ላይ ምንም ኃላፊነት የለብክም፣ ትማራለህ፣ ትቸክላለህ፣ library፣ ካፌ፣ መስጊድ፣ ይሄ ነው። ሳሊሕ ሰው ከሆንክ ማለት ነው። ጥሩ ሰው ከሆንክ እንደዛ ነው ማስባችሁ። أحسبكم كذلك والله حسيب። አማ መጥፎ ሰው እንተው፣ ሌላ ቦታ የሚውለው ዩኒቨርሲቲ ተማርክ እያለ መጥፎ ቦታ የሚውለው እሱን አላስበውም። ይሄ ነው። ግን ከዩኒቨርሲቲ ስትወጣ ደግሞ ነዓም አየሩ ይለዋወጥብሃል። እዚህ ጋር የቤተሰብ ሐቅ አለ። እዚህ ጋር ዘመድ ካንተ ነገር ይጠብቃል። ስራ መስራት አለ። ልጆች ካለ ደግሞ ልጆች፣ ይሄ ሁሉ አለ። ግን አንተ በምትችለው አቅም ሁሉ የነዛን ሐቅን እየተወጣክም ግን ትልቁን የአላህን ሐቅ እንዳረሳ፣ የወሰድከውን ኃላፊነት እንዳረሳ። ዒልም መማር ኃላፊነት በዛ ስራበት፣ ሰዎችን በአቅም ልክ አስተምር። طيب هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.